የብሔር ጉዳይ፣ የብሔረ መንግስት ጉዳይ፣ የአገረ መንግስት ጉዳይ በጣም አሻሚና አጨቃጫቂ የሆነው ለምንድን ነው? አሁን ያለንበት ሁኔታ ለምን ተፈጠረ የሚለው ግልጽ በሆነ ቋንቋ ለማስቀመጥ እሞክራለሁ። አሁን ያለንበት ሁኔታ የተፈጠረው ታሪካዊ ዳራ ስላለው ነው። የክልሰ ሐሳብ ቀመር ስላለው ነው። ከዚህ አንጻር ወዴት ነው መሄድ የምንችለው? የምንችለውን ነው፣ የምንፈልገውን አይደለም። የምንችለው የሚለው ነገር ግልጽ መሆን አለበት። አሁን ያለው የፖለቲካ ስርዓት የአስተዳደር ዘይቤ በቂ ነው ወይ የኢትዮጵያን ቅራኔዎች እና እንደ ሀገር ለመቀጠል ያስችላል ወይ የሚለውም ለመመለስ ሞክራለሁ። እዛ ምንድን ነው ሀሳቡ ነው። ከአንድ ነገር ልጀምር። የኢትዮጵያ የመንግስት ምስረታ ታሪክ ከአፍሪቃ የመንግስት ምስረታ ታሪክ ጋር በፍጹም አይገናኝም። አውሮጳዊ የመንግስት ምስረታ ሂደት ነው። እሱ ብቻ አይደለም። ይህ አካባቢ በኢትዮጵያ የተነሳ empire ና revolution አጋጥሞታል ደጋግሞ። ይሄም የአውሮፓ ሂደት ነው። ይህ አካባቢ ብቻው የብሔረ መንግስት ሞዴል reject ያደረገ አካባቢ ነው በኢትዮጵያ ምክንያት። እዚህ አካባቢ ብቻ ነው ተጻራሪ እና ተገዳዳሪ አንዳንዴም ተጠፋፊ የሆነ የብሔረ መንግስት ምስረታ ፕሮጀክቶች እስካሁን ድረስ ጦርነት። ይህ አካባቢ በአፍሪቃ record የሰበረ አካባቢ ነው። አምስት ሪከርዶች መስጠት እችላለሁ። ረዥም ጦርነት ሁለት፣ ኢትዮጵያ፣ ኤርትራ፣ ሱዳን። የተገነጠሉ መንግስታት ሁለት፣ በመንግስታት መሃል አውዳሚ ጦርነት አምስት፣ collapse ያደረገ የሞተ መንግስት አንድ። አንዳንዱ ደግሞ በተሳሳተ ያው painful take off አድርጎ crash land ያደረገም አለ ደቡብ ሱዳን፣ እሱን ሳልጨምር ማለት። ይሄ ለምን ሆነ ስንል የምስራቅ አፍሪካ ኢትዮጵያን ማዕከሉ ያደረገ የመንግስት ምስረታ ታሪክ ወደ ብሔረ መንግስት ሳይደርስ ተጨናግፎ ቀርቶ ብሔሮች ያሉበት የብሔር ጥያቄ የተስፋፋበት አካባቢ ስለሆነ ነው። ለዚህ ነው ብዙ ነፃ አውጪ ድርጅቶች እዚህ አካባቢ ያሉት፣ ሌላ አካባቢ የለም። ለዚህ ነው የአፍሪቃ ህብረት ውሳኔ ድንበሮች አይለወጥም የሚል reject ያደረገ region ይሄ region ብቻ ነው። የተለየ region ነው። ከዛ ነው መነሳት ያለብን። ለምንድን ነው በቋንቋ የተነሳ በአውሮፓ የነበሩ empire ኦች የኦቶማን፣ የኦስትሪ ሃንጋሪ፣ የራሻን፣ የጀርማን empire ኦች በቋንቋ የተነሳ ከ1848 ጀምሮ የብሔርተኝነት እንቅስቃሴ ተነስቶ ብሔራዊ ነጻነታቸው ያወጁ መንግስታት እንቅስቃሴ ሲጀመር ምስራቅ አፍሪቃ ውስጥ ይሄ ተጓተተ። 1848 የአውሮፓው፣ 1960ዎቹ የምስራቅ አፍሪቃ ማለት ነው። የጊዜ መለያየት ነው ያለው እንጂ ጥያቄው the same ነው። እዛ ብሔረ መንግስታት ለብቻ ሲወጡ ቅቡልነት አግኝተው እነዚህ empire ኦች ተበትነው በሰላምም በጦርነትም መንግስታት ሲመሰረቱ፣ ብሔረ መንግስታት nation state ነው እያልኩ ያለሁት፣ እዚህ አልተደረገም። የ1848ቱ ንቅናቄ የአውሮፓ፣ የ1960ዎቹ ንቅናቄ የእኛም ተመሳሳይ ስለሆነ ማለት ነው ታሪኩ። የፈረንሳይ አብዮት የ1974 በፈረንጁ የኛ አብዮት ነው። Jacobinian nation state ለማምጣት ነው የተሄደበት። እሱ ብቻ አይደለም። Peasant ኡን ነፃ ማውጣትና nationalist ኃይሎችን ማሰባሰብ The same ነው። ከ French Revolution በኋላ ነው mass participation በጦርነት መንግስታት እና ብሔሮች የራሳቸው መንግስታት መመስረት የፈለጉት። የ1917ቱ የራሻ አብዮት፣ Russian Revolution፣ የ1991ዱ በፈረንጅ Ethiopian Revolution ነው። በብሔር restructure ማድረግ ቦልሸቪዝም የተጠቀመበትም ጭምር ነው። ተመሳሳይ ስለሆነ ነው። በምስራቅ አፍሪካ ውስጥ የተካሄዱ ጸረ colonial ና የነጻነት ትግሎች እንደ ሌላው የአፍሪካ ሀገር የውስጥ ትግሎች ናቸው። ጸረ አውሮፓውያን የተደረጉ አይደሉም ማለት ነው። ከዚህ አንጻር ወደ ምንድን ነው የምንመጣው? ወይ እንደ አውሮፓውያን empire ኦቹን በሰላም በብሔራዊ ንቅናቄ የራሳቸው nation state እንዲመሰርቱ አልፈቀድን፣ ወይም ደግሞ ወደ industrial society በኢኮኖሚ ሽግግር አድርገን ብሔረ መንግስት አልመሰረትን፣ አጉል ሆነን ቀረን ነው። Double deficit ነው ያለው። ይህን ለማድረግ በንጉሱ መጨረሻ ጊዜ as a modernizing autocrat ተጀምሮ ነበር። ኢኮኖሚው እያደገ ማህበራዊ ሁኔታው ተለውጦ በመደብ፣ በ civil society፣ በሌላ አሰላለፍ የሚያምን ታማኝነት ያለው ህዝብ መፍጠር ተጨናገፈ። ሁለተኛው በልማታዊ መንግስት big push የሚባለው በትልቅ ከፍተኛ ግፊት ኢኮኖሚውን በብሔር አዋቅረህ ስታበቃ ኢኮኖሚውን አስፈንጥረህ ወደ industrial society እንዳውም መደብ አልባና ሶሻሊስት ህብረተሰብ የዜግነት የሚባለውን achieve ለማድረግም ተጨናገፈ። አሁን በዚህ ሁኔታ ላይ ነው ያለው የኢትዮጵያ ሁኔታ ማለት ነው። ይሄ ምን ማለት ነው? በማንነት ላይ የተሰባሰበ ማንኛውም ህዝብና ብሔር ዋናው ልዩነቱ አንድ ነው። ከመንግስትነት ቅርጽ ጋር ያለው ተዛምዶ ነው። A nation is different from any other ethnic group because of its claim to statehood or to its relation to statehood ነው። የኢትዮጵያና የአካባቢው ችግር ብሔሮች አሉ፣ የመንግስት ቅርጽ የላቸውም። ተነጫናጪ ናቸው ማለት እየተነጫነጩ ነው የሚቀጥሉት ይህን ነገር ካልተሟላላቸው። A nation without a state is always a problem ነው። ምንም ምንም ይሄ ምንም ልታደርገው አትችልም። አንድ ቤተሰብ ወይ ልጅ ይፈለጋል። ልጅ ካልመጣ ንጭንጩ ይቀጥላል። መጨረሻ የለውም። የንጭንጭ ኑሮ ነው የሚሆነው። በሀገር ደረጃም እንደዛ ነው። አይ ልጅ መፈለግ እንግዲህ ወይ በሕክምና ወይ በጸበል በተለያየ መልኩ ያን ማሟላት መሞከር ነው። አይ እሱ ስለማይቻል ዘበኛ ልቅጠርልሽ፣ አይመጣም፣ መብቴ አይሆንም። ኔሽኖች አሉ ነው። ለዚህ ነው ለብዙ ዓመት በቋንቋቸው በባህላቸው የመንግስት ቅርጽም መያዝ ስላልቻሉ ሲነጫነጩ ሲታገሉ የኖሩ ብሔሮች መጨረሻ ላይ ይሄ ቅርጽ መጣና በተወሰነ ደረጃ ማስተናገድ ሲጀመር፣ ቋንቋ እንግዲህ ወሳኝ ነው። ቋንቋው ያልተነፈገ ህዝብ እንኳ የነዛ ብሔሮች ንቅናቄና ብሔርተኝነት ስሜት ለመድረስ 27 ዓመት ነው የፈጀበት የአማራው ብሔርተኝነት ራሱ። ያውም ቋንቋው በተወሰነ ደረጃ የማስተዳደር እድልም እያለው ማለት ነው። ከዚህ አንጻር ብሔሮች የመንግስት ቅርጽና ፍላጎታቸው ማሟላት የሚቻልበት የአስተዳደርና የፖለቲካና ስርዓት ዘይቤ ካልተፈጠረ በስተቀር የኢትዮጵያ ሁኔታ እንደ ሌላው እንደ አፍሪካ ሀገሮች አንድ ቋንቋ ይዘው እንደመጡ፣ አንድ ባንዲራ ይዘው እንደመጡ፣ አንድ ታሪክ እንዳላቸው አደለንም ነው።
ለዚህ ነው ታሪካችን በጣም በተቃርኖ የተሞላው፣ ልንስማማ ማንችለው። በባንዲራ አንስማማም፣ በብሔራዊ በዓል አንስማማም። ለምንድን ነው ቢባል ብሔሮች አሉ። ብሔሮች ደግሞ without a state always a problem ነው። ይህን ለማስተናገድ ደግሞ እኔ አሁን ያለው ፌዴራሊዝም በቂ አይደለም። ላላ ማለት አለበት፣ መፍታታት አለበት። ወደ ኮንፌዴሬሽን የሚወስደን ከሆነ መሄድ አለብን። የእኛ ታሪክ በዚህ ደረጃ ነው መታየት ያለበት። ለዚህ ነው ቅድምም የተነሳው ነገር፣ እኔ የኢትዮጵያ ታሪክ የአካባቢው ታሪክ የካደ፣ የብሔርተኝነት ጽንሰ ሀሳቦችንም የረገጠ ነው። ከራሳችን ሁኔታ ጋር የሚሄድ ሁኔታ ነው ማየት ያለብን። ወደ industrial society ሄደን ብሔረ መንግስት ታማኝነታችንና አመለካከታችን ካልቀየርነው በስተቀር ያ ደግሞ ተጨናገፈ። መመለስ ያለብን ትልቁ ጥያቄ ይሄ ይመስለኛል። ከዚህ አንጻር አሁን ባለንበት ሁኔታ እንዳውም የብሔር ጥያቄው እየባሰበት ነው የሚሄደው። ለምንድን ነው? አንድ የሚያቅፈው organizing principle ገዢ ፓርቲ ነበረ። እሱም አሁን ተዳክመዋል። የማደራጃ መርሁ የለም አሁን። ክልሎች ግን አሉ፣ ብሔሮች አሉ፣ የተለያዩ ህዝቦች አሉ በማንነት የተደራጁ። እነሱን የሚያቅፍ የለም። More እንዳውም ጥያቄው ይጨምራል። ሌላው ጥያቄው የሚያጭረው፣ more እንዲጨምር የሚያደርገው በቅርቡ የመጣው ሁለት ብሔሮች ብቻ የተሰባሰቡበት ኦሮማራ የሚባል ስብስብ ነው። ሌላ ጥርጣሬ ነው። ኦሮማራ ያልታጠነ ማህበር ከመሆኑ ባሻገር ጉረኛም ዘረኛም ወረተኛም ነው። ምንም ሊመልስ አይችልም። የባሰ ጥርጣሬ ውስጥ ነው። ሌላው እንግዲህ መልስ መሆን ያለበት ምርጫ ነው። የማደራጃ መርህ ማዕከል የሌለው ፓርቲ ባለበት ሁኔታ እነዚህ የብሔር ጥያቄዎች እየባሰባቸው ስለሚሄዱ እንዳውም the only ቅቡልነት ማግኘት የሚቻለው ምርጫ አካሂዶ በምርጫ የተመረጡ ክልሎችና የብሔር ድርጅቶች ስልጣኑን ይዘው፣ ከተቻለ ደግሞ በፌዴራል መንግስትም በገዢ ፓርቲ ደረጃም ካለው ቀውስና institutional fragmentation አንጻር አንድ የክልል ፕሬዝደንቶች፣ በምርጫ ቶሎ የተመረጡ የክልል ፕሬዝደንቶች፣ አንድ አቃቤ ማህበርም መመስረት ሳይኖርብን አይቀርም፣ ከመበታተንም ለመዳን ማለት ነው። ስለዚህ እኔ more ወጣ ያለ ነገር እያሰፋን እያላላን ያለውን ፌዴራሊዝም more አሳታፊ በማድረግ፣ ዲሞክራቲክ በማድረግ እየጨመርንበት ብንሄድ ነው ከዚህ ችግር ልንወጣ የምንችለው የሚል አመለካከት ነው ያለኝ። አመሰግናለሁ።